ነጠላችንን አጣፍተን ቅዳሴውን ከአፋችን ሳንለይ የምንናገር መሐላችን እግዚአብሔር የሆነ ሰው ሁሉ ይሄ የአምልኮ መልክ ነው። እምነት ግን የለንም አንዳንዶቻችን።
በትውልዱ ላይ ይሄ ትውልድ እንዲህ ሆኖ እንዲወጣ የተሰራ ሴራ አለ። ድብቁ New World Order፣ New World Society የሚባል የሚሰሩት የራሳቸው አሰራር አላቸው። ትውልዱን በዚህ መልክ ቀርጸውታል። አብርሃም የተገረዙትም ያልተገረዙትም አባት ነው። የአሕዛብም የአይሁዲም አባት ነው። እንግዲህ አብርሃም አባታችን ነው የምንለው። እኛም አይሁዲዎችም በእስልምናም እምነት ያሉትም አብርሃምን እንደ አባት ይወስዱታል። በሁሉም እምነት ደረጃ የአብርሃምን አባትነት የሚክድ የለም። በአብርሃም አባትነት ሳይሆን አሁን ትልቁ ልዩነታችን አብርሃም እግዚአብሔርን እንዴት አድርጎ ነው ያገኘው? የአብርሃም የልብ ቅንነት፣ የአብርሃም የዋህነት አሁን በዚህ ትውልድ ላይ አለ ወይ? በአብርሃም ዘመን የነበረው መጽሐፍ ቅዱሳዊ ታሪክ በዚህ ዘመን በምንድን ነው እየተገለጸ ያለው? እውነት የአብርሃምን ታሪክ ነው በተግባር እየፈጸምን ያለ ነው ወይስ በኑሮ መስለነዋል? አሁን ለምሳሌ አብርሃም 318 ወታደሮቹን ይዞ ሄዶ የወንድሙን ልጅ ሎጥን ከተማረከበት ሊያድነው አምስቱን ነገስታት አሸንፎ መጣ አብርሃም በወቅቱ። አሁን ደግሞ በአዲስ ኪዳን ስትመጣ ደግሞ 318 ሊቃውንት አባቶቻችን ሕግጋትን ደነገጉልን በአምስቱ አዕማደ ምስጢር። ታሪኩ ይመሳሰላል። በአብርሃም ዘመን 318 ወታደሮች፣ በዚህኛው ደግሞ 318 ጳጳሳት አበው የሚባሉት ሃይማኖት አበው ሃይማኖትን መሰረቱልን። በዛ በኩል ስትመጣ ደግሞ አምስቱን ነገስታት ነው ድል ያደረገው። እዚህ ጋር ስትመጣ ደግሞ አምስቱን አዕማደ ምስጢር አቁሙልን። በታሪክ እንዋረሳለን በአንድምታ። በአብርሃም ህይወት ታሪክስ የአብርሃም ህይወት በእኛ ላይ ይሰራል ወይ?
የዘመን ክፋት የለውም። የዘመን ክፋት የለውም። ትላንት ያለችው ፀሐይ፣ ትላንት ያለው ሰማይ ምድር ዛሬም አለ። በሰው ሀገርን መጥራት በሀገር ሰውን መጥራት ደግሞ ልማድ ነው። ስለዚህ ጥንት የነበሩ ሰዎች ከጥንት ከነበሩ ሰዎች ክፉዎች እኮ አሉ። አይሁዳውያን እኮ ክፉዎች ናቸው። ክርስቶስን የሚያክል አምላክ ከመስቀል በላይ ሌላ ክፋት እኮ የለም። ስለዚህ በዚያም ዘመን ድንቅ የሆነ ነገር ተሰርቷል፣ ክፋት የሆነ ነገር ተሰርቷል። በዚህም ዘመን ድንቅ የሆነ ነገር አለ፣ ክፋት የሆነ ዘመንም አለ። ሰው ግን የሚያደንቀው የቱን ነው ቢለው ያየውን ነው የሚያደንቀው፣ ያየውን ነው የሚያራክሰው። ትላንትና የብሉይ ኪዳኑን ክፋት በዓይናችን ስላላየን በብራናው ተጽፎ በመጽሐፍ ተከትቦ ስላየነው የዚህን ዘመን ያህል ክፋት አይመስለንም። ስለዚህ ክፋትን እናወዳድረዋለን፣ ዘመኑን እናወዳድረዋለን። ምን ብለን የትላንቱ ደግ ነው፣ የዛሬው ደግሞ ክፉ ነው እንላለን። የትላንቱን ክፋት እግዚአብሔር በዓይናችን ቢያሳየን ይልቁንም ከዛሬው ጋር ብናወዳድረው የክፋት ልዩነት የለውም፣ የክፋት ልዩነት የለውም። ስለዚህ ዘመን ይህ ክፉ ነው፣ ይህ ድንቅ ነው የሚባል አይደለም። ለምን? የሁለቱም ፈጣሪ እግዚአብሔር ስለሆነ።
አብርሃም ዘሩን ያስገረዘው የእግዚአብሔር ልጆች የተገረዘ ሁሉ የእግዚአብሔር ዘር ነው ተብሎ እንደተነገረ ሁሉ በዚህ ዘመን ደግሞ የተጠመቀ ሁሉ የእግዚአብሔር ዘር ነው ወይም ደግሞ ወደ ገነት ወደ መንግስተ ሰማያት የሚሻገር ነው እንደተባለ ሁሉ ምግባሩን ፈጽመነዋል ወይ? ልጅህን ሰዋልኝ ሲለው በኮሬብ ተራራ ላይ አብርሃም ፍጹም ፍጹም የሆነ የዋህነት ውስጡ ነበረ። የክርስቶስን ምሳሌ ነው በዛ ውስጥ የምናየው እንጂ የአብርሃምን ታሪክ ግን እዚህ ትውልድ ላይ አናየውም። ከባድ ነው። ለምንድን ነው ያንን ማናየው? ተጋርዶብናል። Gap ክፍተት አለበት፣ የትውልድ ክፍተት። በንጉሱ ዘመን የነበረው ትውልድ፣ ከንጉሱ ዘመን ጀምሮ ደግሞ ያቺ 17 ዓመቷ ያለው ትውልድ እንደገና ደግሞ ከዛ በኋላ ያለው ትውልድ ሶስት አይነት ትውልድ ነው ያለው። ተለያይቷል። በንጉሱ ዘመን ትንሽም ቢሆን የእግዚአብሔር ቃል አለ፣ ግብረ ገብ የሚባል ትምህርት አለ። በጣም ትውልዱን ይቀርጹት ነበረ። የእርሻ ትምህርት አለ፣ ግብርና ይማሩ ነበረ። አሁን ይኑር አይኑር አይደለም ትልቁ ክርክር። ትውልዱን ግን ፍጹም pagan እንዲሆን እና matter is neither created nor destroyed፣ ነገሮች አልተፈጠሩምም አይጠፉምም የሚል አይነት አመለካከት ነው እያመጣን ያለ ነው። ይሄ ማለት እግዚአብሔር የለም ነው። አልተፈጠሩም ከሆነ ፈጣሪ የለም፣ አይጠፉም ደግሞ ፍጻሜ የለም ማለት ነው። ይሄ በጣም ከባድ ነው። ሰው የተፈጠረው ከዝንጀሮ ነው የሚል ትምህርት እየተማርን አዳምን እያስካደን ያለ ነው። አሁን ያ ትውልድ ተቀብሎ ለዚህ ለ17 ዓመቱ ትውልድ ሰጠ። የ17 ዓመቱ ደግሞ ለ27 ዓመቱ አቀበለ።
ልቅ እየሆነ መጣ። አሁን እኔም ብቻ አዳምጡ የሚል ትውልድ መጣ ማለት ነው።
የዘመን ልዩነት አለ ሲባል የዘመን መቋረጥ ግን አልነበረም። ምን ማለት ነው? አምላካችን ትላንት ያስተማረው ቃል ዛሬም ሕያው ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ማለት አሁንም የአምላካችን የክርስቶስ ደም ትኩስ ደም ሆኖ የአምላካችን የክርስቶስ ቃል ትኩስ ቃል ሆና ትናገራለች። ተናጋሪው ነው የተለየው። ትላንትና ራሱ ተናግሯል አምላካችን ክርስቶስ። ዛሬስ ያደረባቸው ይናገራሉ። ትላንትና የፈጠራቸው ስነ ፍጥረታት ተናግረዋል። ዛሬም የፈጠራቸው ስነ ፍጥረታት ይናገራሉ። የእግዚአብሔርን መኖር በተለያየ ነገር ልናውቅ እንችላለን። ስነ ፍጥረታትን ተመልክተን ዛሬም እናውቃለን። እነዚያ ስነ ፍጥረታት ዛሬም ድረስ አላለፉምና ስለዚህ ተግባራዊ ማድረግ ይቻላል ወይ? በደንብ ማድረግ ይቻላል። በደንብ ማድረግ ይቻላል። ነገር ግን እንዴት ነው ተግባራዊ ማድረግ የምንችለው? ዛሬ ጎታቹና ሳቢው በዝቷል። ድምፁ ሌሎች ድምጾችን መሰማት ጀምረዋል። ከነዚህ ድምጾች ራሳችን የምንለይበት መንገድ ትእዛዛቱን በማክበርና በመፈጸም ነው። ትእዛዛቱን የማናከብር ከሆነ በብሉይ ኪዳን ትላንትና ደግ ነው ብለን ባልንበት ዘመን እንኳን ትእዛዛቱን ባለመፈጸማቸው ምክንያት አዎ በእሳት ዲን አልቀዋል፣ በንፍር ውሃ ጠፍተዋል። ይሄም ለኛ አይቀርልም። ይልቁንም መጠቀም መቻል አለብን።
በትውልዱ ላይ ይሄ ትውልድ እንዲህ ሆኖ እንዲወጣ የተሰራ ሴራ አለ። ድብቁ New World Order፣ New World Society የሚባል የሚሰሩት የራሳቸው አሰራር አላቸው። ትውልዱን በዚህ መልክ ቀርጸውታል። ግን ደግሞ እንደዚህ እንዲቀርጹት ያስገደዳቸው ደግሞ በእነሱ ላይ የሚፈጸም ትንቢት ስላለ ነው። አሉ የተወሰኑ ትውልዶች እግዚአብሔርን ቃል የማያውቁ፣ ለነሱ የሚገዙላቸው፣ የአሕዛብ አመለካከት ያላቸው፣ በጣም ፈተና ክርስቲያንም ሆኖ ደግሞ ወይም ሃይማኖቱ ላይ ጥሩ ሆኖ ግን ሳያውቀው ደግሞ በእነሱ ወጥመድ ውስጥ የገባም ደግሞ አለ። ይሄ አንዱ ነው ትውልዱ እንደዚህ እንዲሆን ያደረገው፣ ለእግዚአብሔር ቃል እንዳይገዛ ያደረገው። ሁለተኛ ነገር ደግሞ ለአዲስ ነገር ያለን ጉጉት ነው። አዲስ ነገር ለማወቅ ያለን ጉጉት ነው። ምንድን ነው እዚህ ውስጥ ያለው? ይሄ ነገር ምን ይሆን? ወደ ሰማይ ከፍ ብለው፣ ወደ ምድር ዝቅ ብለው፣ ወደ ጎን ሄደው ሁሉ ነገር ለማወቅ ጥረት ስለሚያደርጉና የሆነ አዲስ ነገር ለማግኘት ስለሚሞክሩ በዛ መስመር ውስጥ ግን ከእግዚአብሔር ይወጣሉ። ከእግዚአብሔር መስመር ወጥተው በራሳቸው ጥበብ ለማወቅ ጥረት ያደርጋሉ። ስለዚህ ይሄ ትውልድ አብዛኛውን ጊዜ ዓለማዊነት የሚያጠቃው ትውልድ ነው። እዚህ ምድር ላይ ብቻ የሚቀር ሀሳብ ያለው ትውልድ ነው።
ለጥፋቶች ምንጮች ምንድን ናቸው ካልን የእግዚአብሔርን ኃይል መካድ ነው። በእውነቱ የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ስንናገረው፣ የአምልኮ መልክ አላቸው ኃይሉን ግን ክደዋል። አሁን ይሄ በጣም የሚገርም ቃል ነው። ምን ማለት የአምልኮ መልክ አላቸው ማለት እንደኛ ማህበረሰብ ነጠላችንን አጣፍተን ቅዳሴውን ከአፋችን ሳንለይ የምንናገር መሐላችን እግዚአብሔር የሆነ ሰው ሁሉ ይሄ የአምልኮ መልክ ነው። እምነት ግን የለንም። አንዳንዶቻችን ኃይሉን ክደናል። ስለዚህ የነዚህ ሁሉ ወሬዎችና ጥፋቶች መበራከት እግዚአብሔርን ኃይሉን ከካድ ነው እግዚአብሔር ሌላ ኃይል በእኛ ላይ እንዲመጣ ያደርጋል። ተመልከቱ። ስለዚህ ኃይሉን መካድ ማለት ታላቅ ኃጢአት ነው። የአምልኮ መልክ ብቻ ያለው ሰው በዝቷል በዚህ ዘመን።
ጸሎት አቁሟል፣ ጾም አቁሟል፣ ስግደት አቁሟል፣ ምጽዋት አቁሟል። ይሄ ሃይማኖታዊ ትእዛዝ ነው። ግን ለእነዚህ ገንዘብ አይከፈልባቸውም። ለመታከም ገንዘብ ይከፈላል። ጸበል ለመጠጣት ገንዘብ አይከፈልም። ለመጾም ገንዘብ አይከፈልም። ምክንያቱም ሆድን ባዶ ለማድረግ ምንም ገንዘብ አያስፈልግም፣ መተው ነው። ለመስገድ ጉልበት ነው የሚያስፈልገው። ለመጸለይ አንደበትና ዓይን፣ ልቦና፣ የልብ ቅንነት ነው የሚያስፈልገው። ለእነዚህ ግን ገንዘብ መክፈል ያስፈልጋልና ከፍለህ ማስጾም ማስጸለይ ትችላለህ ቢባል ሰው ገንዘብ ያወጣ ነበር። ለምን ሰው እነዚህን ነገሮች ማድረግ የማይፈልገው መጎዳትና መሰቃየት ስለማይፈልግ ነው። ባዶ ሆድ መሆን አይፈልግም። መስገድና መድከም አይፈልግም። እንደገና መጸለይና እንዲሁ ዝም ብሎ ከእግዚአብሔር ጋር ረጅም ሰዓት ማሳለፍ አይፈልግም። እሱ ሁልጊዜ ትውልዱን ይፈልገዋል። ትውልዱ ደግሞ ከእግዚአብሔር ይርቃል። በመሃል ግን አንድ ትልቅ ጠላት አለ። ለምሳሌ ትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ላይ እንዲህ ይላል። እግዚአብሔርም ሰይጣን እንዲህ አለው፣ ሰይጣን ሆይ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ ሰይጣን ሆይ እግዚአብሔር ይገስጽህ ብሎ ሁለት ጊዜ ገሰጸው ይላል። አንደኛ ኢየሩሳሌም በማለት ቤተክርስቲያን ናት፣ ድንግል ማርያም ናት። ኢየሩሳሌም እግዚአብሔር የመረጣት ከተማ ናት፣ ሀገር ናት። ሁለተኛ ነገር ደግሞ እግዚአብሔር ይገስጽህ ብሎ በራሱ ስም ገሰጸው ይላል። ይሄ ሰይጣን ግን የት ነበረ ሲባል ታላቁ ካህን ኢያሱ በእግዚአብሔር ፊት ቆሞ፣ ሰይጣን በስተቀኙ ቆሞ ነበረ።
ከኋላው ደግሞ የሚጠብቀው መልአክ ቆሞ ነበር ይላል። ይስለዋል እዛው እንትኑ ላይ የእግዚአብሔር መልአክ ከኢያሱ ከበስተኋላው ቆሞ ነበረ፣ ሰይጣንም ደግሞ ከኢያሱ በስተቀኝ ቆሞ ነበረ ይላል። ማን ነበር ግን በስተቀኙ መቆም የነበረበት? መልአኩ ነበረ። ግን ኢያሱ ላይ ካለው ፈተናና ትግል አንጻር ፈተናው እጅግ ስለበዛበት መልአክ ርቆት ሰይጣን ቀርቦታል ማለት ነው። ግን እግዚአብሔር አገዘው። ማንን? ታላቁ ካህን ኢያሱን።
የአምልኮ መልክ ያለው ሰው መብዛት፣ ኃይሉን መካድ፣ በሰው ዘንድ ሌሎች ያለመድናቸውን ያላሸተትናቸውን የሰላም ማጣት፣ ሌሎች ሌሎች ነገሮች እንዲከሰቱ ሆኗል። እግዚአብሔርን በአፍ ብቻ ማምለክ። አዎ ይህ ሕዝብ በከንፈሩ ያመልከኛል ልቡ ግን ከኔ የራቀ ነው ያለው። አዎ ጥሩ አምላኪዎች እግዚአብሔርን አክባሪዎች እንሆንና ቤታችን ስንገባ የምንናገረው ሌላ፣ አለባበሳችን ሌላ፣ ሕይወታችን ሌላ ከመሆኑ የተነሳ እኛም የምንናገረውን ስለማንኖረው እግዚአብሔርን በመልክ ብቻ ካለም እምነት ስለምንከተለው እነዚህ ነገሮች ሁሉ ምንጫቸው ይህ ነው። ሌላው ጊዜያዊውን ነገር በማሰብ ዘላለማዊውን ነገር መርሳት። የማይሞት የሚመስለው ሰው አለ። እዚህ ዘመን ላይ የተሰፈረልን እድሜ እጅግ ትንሽ ከመሆኑ የተነሳ እዚህ ዘመን ከምንኖረው ይልቅ በዚያኛው ዘመን የምንኖረው እኮ ይበልጣል። ከሞትን በኋላ የምንኖረው ዘመን የማይቆጠርለት ጊዜ አለ። ስለዚህ ለዚህ ትንሽ ጊዜ ብለን ጊዜያዊ ሕይወትን አስበን ዘላለማዊ ነገርን መዘንጋት ለነዚህ ሁሉ ነገሮች ዋና ዋና መነሻ ጥቅል ሀሳቦች ናቸው። በእርግጥ መነሻ ተደርገው ሊወሰዱ ይችላሉ።
ይህንን የመሰለ ካህን፣ ይህንን የመሰለ ከእሳት የተነጠቀ ትንታግ ማለት እንደዚህ ርችት ስናበራ ወይም ችቦ ስናበራ ከችቦ ላይ የሚፈናጠር እሳት አለ አይደለም? እንደሱ ከቅዱሳን መካከል ነጥሮ የወጣ ካህን እኮ ነው። እንዲህ ያለውን ካህን እንዴት ትፈታተነዋለህ? እንዴት ቀረብከው? እንዴት ደፈርከው? ዞር በል ካጠገቤ ብሎ በእግዚአብሔር በራሱ ስምና በኢየሩሳሌም ስም ገሰጸው። ኢየሩሳሌም ድንግል ማርያም ናት። በሚወዳቸው ፍጡራንና በራሱ ስም ማለት ነው። እግዚአብሔር ሲገስጽ እንደዚህ አድርጎ ነው የገሰጸው። ያ ማለት ምን ማለት ነው? ሰይጣን ሁልጊዜ ከጎናችን ነው፣ በስተቀኝ ነው። ቀኝ ማለት መንፈሳዊ ሕይወት ነው። ቀኝ ማለት እውቀታችን ነው። ቀኝ ትምህርታችን ነው። ቀኝ የምንፈልገው ነገር በሙሉ ነው። ግን ተይዟል። ያ ተይዞብናል። ስለዚህ የመጨረሻው ትልቁ ጠላታችን ደግሞ ሶስተኛው ዲያብሎስ ነው ማለት ነው። ቀኛችን ይዞናል። ስለዚህ ወደ እግዚአብሔር እንዳንቀርብ፣ ወደ መንፈሳዊ ሕይወት እንዳንመጣ የያዘን እሱ ነው። ስለዚህ በህይወት ዘመኔ በቀኝ ከተያዝኩኝ ወደ እግዚአብሔር ቤት እንዴት እመጣለሁ? ቤቱን መጥቼ ጥሩ ነገር ላላይ እችላለሁ። ቅዳሴ ሳስቀድስ ኮርኒስ ኮርኒሱን እያየሁኝ፣ ስዕሉን እያየሁኝ ልቤ ከቅዳሴ ውጭ ሆኖ እቤት ሄጄ ቡና ቃል አቀርብ እችላለሁ። በሀሳቤ ቢሮ ልሆን እችላለሁ። ኮምፒውተር ልለኩስ እችላለሁ። በሀሳቤ ገንዘብ ከሰው ልቀበል እችላለሁ። እና ይሄ የሰው ልጅ ሀሳብ ይበታተናል። አንድ እንዲያውም ታክሲ ውስጥ 2 ብር ሰጥቶት 50 ሳንቲም መልስ ነበረውና ሰውየው ገንዘብ ሰው ጋር ሲቀርበት አይወድምና እባክህ ረዳት 50 ሳንቲም ይመልስልኝና ማሰብ ልጀምራል። 50 ሳንቲም ነበር የሚያስበው፣ ግን የሆነ ወረቀት ይዟል። ማሰብ አቃተው። እና የሆነ በአእምሯችን ውስጥ የሆነ ነገር ካለ በፍጹም ወደ መልካሙ ሀሳብ መምጣት አንችልም። የሆነ ነገር ወጥሮ ከያዘን ማለት ነው። በፍጹም ሊሆን አይችልም። ስለዚህ እግዚአብሔርን እንዳናውቀው የከለለን የሶስተኛው ጠላታችን ዲያብሎስ ነው። ግን በመጨረሻ ደረጃ መታየት ያለበት ነው። ሂዱ በሉት ከእናንተ ይሄዳል። አቅም የለውም፣ ስልጣን የለውም። ግን እንደሚያገሳ አንበሳ በዙሪያችሁ ያደባልና ተቃውሙት ከእናንተም ይሸሻል ተብሏል።
ትእዛዛቱን ከፈጸምንስ በዚህ ዘመን እንዴት መሆን እንችላለን እንዴ? በዚህ ዘመን እኮ ቅዱሳን እኮ አሉ፣ አልተለዩንም እኮ። በዚህ ዘመን በገዳም ያሉ አባቶቻችን እኮ እኛ በከተማ ሆነን ሊሆን ይችላል። በገዳም ያሉ አባቶቻችን የጥንቷ ቤተክርስቲያንን ሕይወት ነው እየኖሩ ያሉት። ቋርፍ እየበሉ፣ እየሰገዱ፣ እየጾሙ ይህንን ሕይወት ዛሬ ተጋድሎ አሸንፈው የጥንቷን ቤተክርስቲያንን ሕይወት መኖር ችለዋል። ሌላው በመጨረሻ መጸለይ ነው። መጸለይ እንግዲህ ጸሎት የማይቋረጥ ሕይወት ነው። እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ፣ ሌሎቹም አባቶቻችን ያልተለያቸው ነገር ከኛ ዘመን ካለየ ነው ከነሱ አንለይም ማለት ነው። ይህ ምንድን ነው ቢሉ ጸሎት ነው። ጸሎት ደግሞ ከእግዚአብሔር ጋር መነጋገር ነው። ከሱ ጋር የምንነጋገር ከሆነ ሌላ መልስ የለንም ማለት ነውና የማይተገበርበት ምክንያት የለም።
አራት ነገሮችን ማድረግ አለበት። የህይወት ልምድ አለ። አባቶቻችን አቡነ ሽኖዳም ይናገራሉ ይሄን ነገር። አራት ልምዶች ያስፈልጋሉ። አንደኛ ምስጋና፣ ማመስገን፣ ለተሰጠው ለተደረገለት ነገር ምስጋና ያስፈልጋል። እግዚአብሔርን በህይወት ስላቆየን ብቻ ምስጋና ያስፈልገዋል።
ስላደረክልኝ ነገር ብሎ አመሰግናለሁ። ምን አድርጎልኛል ብለን ብናስብ ንጹህ አየር እንተነፍሳለን፣ በጤንነት እንንቀሳቀሳለን። ፀሐይን ያለ ገንዘብ፣ የምድርን ውሃ ያለ ገንዘብ፣ በቃ እንዲሁ በነፃ ነው ሁሉ ነገር የምናደርገው። የምንኖረው ኑሮ ምናልባት ዛሬ ሁሉ ነገር ከገንዘብ ጋር የተገናኘ ቢሆንም ግን እጅግ በሚገርም ሁኔታ እግዚአብሔር የሰጠን ነገር ምስጋና የሚገባው ነበረ። ስላደረክልኝ ነገር በሙሉ አመሰግናለሁ ብቻ ሳይሆን ስላልተደረገልኝ ነገር ሁሉ አመሰግናለሁ ማለት አለብን። ለምን? እግዚአብሔር ባወቀ ያልተደረገልን ነገር የሚጎዳን ነገር ልክ ስለሆነ ነው የቀረው። እግዚአብሔር እኛ ጋር ከመጣ የሚጎዳን ነገር ስለሆነ ነው። ስለዚህ አድርግልኝ ብዬ ያላደረክልኝ ነገር ስለቀረም አመሰግናለሁ። ምክንያቱም አንተ ትሻላለህ። እኔ ከማስበው ይልቅ አንተ ለእኔ የምታስበው ይበልጣል። አመሰግናለሁ። ይሄ የመጀመሪያው ነው። ሁለተኛው ደግሞ ኃጢአተኛና በደለኛ መሆናችንን ማመን ያስፈልጋል። በቃ ኃጢአተኛና በደለኛ ነኝ ብሎ ማመን ግድ ነው። ይህንን ካላመንኩኝ እንዴት ብዬ ነው በንስሐ መመለስ የምችለው? ሁልጊዜ በእግዚአብሔር ፊት እንደ ዲያብሎስ ትዕቢተኛ ሆኜ ቀረው ማለት ነው። ዲያብሎስም እኮ ክርስቶስ የተቃወመው በትዕቢት መጥቶበት፣ በአፍቅሮተ ንዋይ መጥቶበት፣ ከዛ በኋላ ክርስቶስን በፈተነበት በፍቅረ ንዋይ፣ በእነዚህ በሶስት ነገሮች መጥቶበት ዲያብሎስን በመጨረሻው ጊዜ ዞር በል አንተ ሰይጣን ብሎ ካባረረው በኋላ ክርስቶስ መላእክቶች ሊያገለግሉት ቀረቡ ነው የሚለው። ፈተናን ከተወጣ ነው በኋላ መላእክቶች ይቀርባሉ። ግን ፈተናውን ድል ካደረግን በኋላ ነው የሚቀርቡን። ድካሙን ብርታቱን አንድ ላይ ስናስኬደው ነው። ክርስቶስም ምንድን ያደርገው? ፈተናውን ከተወጣ በኋላ፣ ዲያብሎስን ድል ካደረገው በኋላ መላእክቶች ቀርበው አገለገሉት ይላል። በክርስቶስ ውስጥ እኛ አለና ስጋ ወደሙን ስንቀበል መላእክቶች መጥተው ያገለግሉናል። ስለዚህ ሁለተኛው ምንድነው? ኃጢአትን ማመን።